السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ስራሽ ነው ቶሎ ስላላችሁኝ እንደምትመለከቱት ከመዳን ቤት ያዘጋጀሁትን ምሳ ይዤላችሁ ብቅ ብያለሁ ማለት ነው። ሁሉንም ነገር አዘጋጅቻለሁኝ። እንደምትወዱት ባለሙሉ ተስፋ ነኝ ማለት ነው። እናንተም ደግሞ አስተያየታችሁን ከታች ከ comment ስር አስቀምጡልኝ ማለት ነው። በዚህ ስራዬ ከወደዳችሁት ቀጥልበታለሁኝ። 1000 view ምናምን ከዛም በላይ አስገቡት ማለት ነው። አይ አናስገባም ካላችሁ ደግሞ ያው በፍትፈታዬ ከች ነው የምለው ማለት ነው። ተከታተሉት ቪዲዮውን እስከ መጨረሻው። Like share አድርጉ። ሰላም ሆኖልኝ bye bye። ተመልካቾች ዛሬ እንደምታዩት ምግብ እያዘጋጀሁ ነው ማለት ነው። እዚህ ጋር እንደምታዩት ሽንኩርት አለ አዘጋጅቼበታለሁኝ። እዚህ ጋር እንደዚህ ቲማቲሙን እጨምረዋለሁኝ። ሰያድያ ነው የምሰራው። ያው እንደምታዩት እዚህ ጋር ደግሞ መኮረና አለኝ፣ ስፓጌቲ ነው እንደምታዩት እየቀቀልኩት ነው ማለት ነው። እዚህ ጋር ጨው፣ بهارات مشكل አለኝ። ከዛ እዚህ ጋር ደግሞ እንደምታዩት እንደዚህ معجون طماطم ሳልሳ አደርግበታለሁ ማለት ነው። ይኸው እንደምትመለከቱት بهارات አድርጌበታለሁኝ። ከዚህ በኋላ እንትን ነው የማደርግበት ማለት ነው። አሳ ነው ያዘጋጀሁት። አነስ ያለ አሳ ነው። በዛ ሀገር ሰያድያ ይሉታል ማለት ነው። እንደምትመለከቱት ይሄንን እንደዚህ ካለ በኋላ ከላይ የምጨምረው ነጭ ሩዝ ብቻ ነው የምጨምረው ማለት ነው። ይህ እንደምትመለከቱት ውድ ተመልካቾች بهار ነው። بهار ደግሞ خضار በእንትን ነው የማበስለው ማለት ነው። እንደዛ አድርጌ አነስ ያለ خضار አዘጋጃለሁ ማለት ነው። ያው እንደዛ አድርጌ እየሰራሁ ነው። ይሄ ደግሞ እንደምታዩት በዚህ ሁኔታ እያዘጋጀሁት ነው። እዚህ ጋር ደግሞ ሽንኩርት እያቁላላሁ ነው ማለት ነው። ለምን ቱና ነው የማዘጋጀው። መኮረኒ በቱና ነው እኛ ቤት የሚበላው። እዚህ ጋር ደግሞ እንደምታዩት መኮረና ነው። አው እየበሰለ ነው ማለት ነው። ቪዲዮውን እናንተም ተከታተሉት ማለት ነው እስከ መጨረሻው ድረስ። ያው በአዲስ መልኩ ዛሬ ብቅ ብለናል። ይህ እንደምትመለከቱት ኩሽና ነው ማለት ነው። ቲማቲም፣ ሽንኩርት ቅድም ያያችሁት ነው እንደዚህ። አሁን ደግሞ እዚህ ጋር ቱናውን አዘጋጅቻለሁ። እዚህ ጋር እጨምረዋለሁ ማለት ነው። ብረት ድስቲቱ ትንሽ ናት፣ ብቻ ምንም ማለት አይደለም። እንደዛ አድርጌ አዘጋጀዋለሁ። ግን ይሄንን ማለት ነው መኮረናውን ይሄ መቅሎውን ቱናውን እየብቻ ነው የሚጠቀሙት የኔዎቹ አብዛኛው ጊዜ። ይሄኛው ደግሞ እንደምትመለከቱት መኮረናው እዚህ ጋር በስሏል ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ውድ ተመልካቾች ሰላጣ ላዘጋጅ አቀራርቤያለሁ ማለት ነው። እንደምታዩት خس ነው። እዚህ ጋር ቲማቲም አለ። ይሄ ደግሞ ሰባነክ ይሉታል ወይንም ደግሞ በጀርጀር መልኩ ነው። ይሄንንም እንደዚህ ነው የሚጠቀሙት ማለት ነው። እንደምታዩት ሁሉም ነገር ስራችን እንደዚህ ነው ማለት ነው። እናንተም ደግሞ like እንደምታደርጉኝ እርግጠኛ ነኝ። ሰላጣውን እንደምትመለከቱት በዚህ መልኩ አዘጋጅቼዋለሁ ማለት ነው። ይሄኛው ያው ጀርጀር ነው። እዚህ ጋር ደግሞ ሰላጣ مشكل ነው እንደምታውቁት ማለት ነው። እዚህ ጋር ደግሞ ሩዝ አዘጋጅቻለሁኝ። ሩዙን ከሰያድያው ጋር ላደርገው ነው ማለት ነው። ውድ ተመልካቾች እስከ መጨረሻው ድረስ ተከታተሉኝ። ውድ ተመልካቾች የዛሬው ምሳዬ በዚህ አይነት መልኩ ተጠቃሏል ማለት ነው። ይሄ እንደምታዩት ሰያድያ ነው። እዚህ ጋር መኮሮና ነው። እዚህ ጋር ደግሞ ሶስ ነው፣ ቱና ማለት ነው። ያው ደግሞ خضار ነው። አነስ አነስ ባለ መልኩ ነው ያዘጋጀሁት። ሰዎቹ ብዙ ጊዜ ረጅም ስለሚሰሩ ብዙም ምግብ በብዛት አይፈልጉም ማለት ነው። የእኔ ስራ እንግዲህ ይህንን ይመስላል። Like አድርጉ፣ share አድርጉ። ሰላሙን ሁላ ለእናንተ ይሁን። ሰላም አለይኩም።